ዶሮ ራሱ ያለው
ስለሰጣችኝ አመሰግናለሁ።
ዶሮ ሲስቅ ሰምታችሁ ታውቃላችሁ? እኔ ዶሮ ሲያሽካካ እንጂ ሲስቅ ሰምቼ አላውቅም። ዶሮ ራሱ መቋቋም አቅቶት ሳቅ አልቻለም። ጉድ! አንደኛ ክፍል ገብተን ደብተር እርሳሴ ወድቆብኝ አንሳልኝ ብዬው አንስቶልኝ ከዛ ደብተሬ እንዲሆኑ ከዛ ማስመሪያ ተሰብሮብኝ ደረሚ እንደዚህ አይደለም የሚወራው። ብዙ ጊዜ እኔ የነገርኳቸው የፍቅር ታሪክ ሲወራ ከተዋወቃችሁ ትጀምራላችሁ። ለምሳሌ እኔና ፍቅረኛዬ ፌስቡክ ላይ ተዋወቅን። ፌስቡክ ላይ ተዋውቀን ቁጥር ተቀያይረን ለዚህን ያህል አመት፣ አንድ አመት ያህል በስልክ ስናወራ ቆይተን ለመጀመሪያ ጊዜ ከአንድ አመት በኋላ በአካል ተገናኘን። ከዛ በአካል ስታገኘው የተሰማሽን ስሜት ትገልጫለሽ እዛ ጋር። ከዛ ከስንት ዓመታት በኋላ በስንት ዓመት በፍቅር እንደቆያችሁ ትነግሪናለሽ። ወደ ትዳር ከገባችሁ በኋላ ትዳር ላይ ልጅ ላይ ምን እንደደረሳችሁ በቃ በአጭሩ ጥን ምጥን አድርጋችሁ እንጂ የሰው ልብ መጥባት ልባችን እስከሚወርድ ድረስ ስለ ፌስታል፣ ስለ እንትን፣ ስለ ሽንኩርት፣ ስለ እንትን። ኧረ እሺ፣ ዶሮ ራሱ ገርሞት ሳቀ። እሺ ሶኒያ እንኳን ደህና መጣሽ።
እንኳን ደህና ቆየሽ። ድምፅ ይሰማል?
አዎ ይሰማል። አፍቃሪ ብለሽ ጽፈሽ ነው የሳብኩሽ።
አዎ ውዴ፣ ግን የቆየ አይደለም። የአንድ ዓመት አፍቃሪ ነኝ። የአንድ ዓመት ፍቅር ነው።
እሺ ችግር የለውም። የምን ያህል ጊዜ እንደሆነ መናገር አይጠበቅብሽም። ከተዋወቃችሁበት ቦታ የት ቦታ፣ መንገድ ላይ፣ ውስጥ፣ ምግብ ቤት፣ ፌስቡክ ላይ፣ ቲክቶክ ላይ፣ የት ቦታ፣ ከዛ ጋር ነው የሚጀመረው። ጊዜው አይገለጽም። በቃ ከዛ ስትጨርሺ ነው እኛ በታሪኩ ስትጨርሺ የስንት ዓመት ፍቅር እንደሆነ እኛ እናውቃለን።
እሺ ውዴ thank you። እና እኔ የሆነ ጊዜ ኢትዮጵያ ሄጄ ነበረ። ኢትዮጵያ vacation ሄጄ ተመለስኩትኝ እና ያፈቀርኩት ግን ሀበሻ አይደለም፣ ሌላ ዜጋ ነው by the way። ከዛ ያው አረብ ሀገር ነው የምንኖረው፣ ያ ከሰው ጋር በ sharing ነው የምንኖረው እና የሆነ ኢጃዛ ቤት ጡል ጡል ስል ያ እሱም ተከራየና
ኢጃዛ ቤት የምትኖሪው? ኢቃማ አለሽ? ጠፍተሽ ነው?
No፣ ኢቃማ አለኝ።
የት ሀገር ነው?
ዱባይ። ኢቃማ ኖሮ እኮ ብቻ መኖር አይቻልማ ስልሽ የሆነ ቤት ኪራይ ውድ ነው።
አውቃለሁ፣ ግን አንዳንዴ ይኸውልሽ፣ አንዳንድ ውሸት ሲሆን መልስ ይጠፋበታል። አንዳንድ ሰው ታሪክሽ እውነት ይሁን ውሸት ለማወቅ እቺ የተጠቀምኳት መስቀለኛ ጥያቄ ናት። ኢቃማ አለሽ ወይ ስልሽ አይ የለኝም ጠፍቼ ነው ብትይኝ ውሸታም ብዬ አወርድሽ ነበር። ለምን ኢቃማ የሌለው ሰው ኢጃዛ ደርሶ መመለስ አይችልም አይደል?
No፣ እኔ ውሸት አላወራም፣ የእውነት ታሪክ ነው የማወራው።
እንትን ነው መስቀለኛ ጥያቄ መጠየቄ ነው፣ እንትን ማጣሪያ መንገዴ ነው። Thank you፣ ቀጥይ።
Okay። ከዛ ኢትዮጵያ ሄጄ መጣሁትኝ። መጥቼ ቀን አካባቢ ነው የመጣሁት። በጣም እርቦኝ ነበረ እና ያ ጓደኞች ምግብ እያበሰሉ ነበር ኩሽና ውስጥ። ኩሽና በ sharing ነው የምንጠቀመው። ከዛ ሌላ ዜጋ ነው፣ ሀበሻ አይደለም። ያ እሱ እዛ building ውስጥ ሳይሆን ከሌላ building ውስጥ ነው እየመጣው። ለምን እንደመጣው ባላውቅም I don't know፣ just ከዚህ በፊት እዛ ግቢ ውስጥ ነበረ ልጁ ማለት ነው። እና ለቆ ወጥቷል እና ቅርብ ቦታ ነው ቤቱ። ማሽኑ ተበላሽቶ ምን እንደተበላሸው አላውቅም፣ ግን ልብሱን ለማጠብ ነው እዛ የመጣው መሰለኝ። እና እኔ ልብስ ቀይሬ ምናምን የሆነ በቁምጣ ምናምን ነበር።
ምናዊ ነው?
ኡጋንዳ።
ኡጋንዳ፣ okay፣ ኡጋንዳዊ።
Yeah፣ ከዛ አንድ
ጓደኛ ወይ ለመጀመሪያ ጊዜ ነው የኡጋንዳዊ የፍቅር ታሪክ። የናይጄሪያ የፍቅር ታሪክ መጥቷል እዚህ ቤት። የሱዳኒ፣ የህንድ፣ የባንጋሊ፣ የፓኪስታኒ፣ የአረብ፣ የፈረንጅ እማዬ ትሙት መጥቷል።
ያልመጣ የለም። ሁሌንም የሚከታተልሽ 2 ዓመት ሆኖኛል። By the way አንቺን መከታተል ከጀመርኩ።
ስለዚህ ሰምተሻል ሁሉንም ማለት ነው አይደል?
Of course, anytime። ከዛ አየሁትኝ የሆነ ምግብ ጓደኛ ምግብ እያበሰለችኝ ሄጄ እንደ ምግብ አልበሰለም እንደ ምናምን ብዬ በእንግሊዝኛ አወራሁት። እሱ ደግሞ ማሽኑ አጠገቡ ቆሞ ስልክ እየጎረጎረ ነበር። ከዛ ወጣሁትኝ፣ ድጋሚ ወጣሁ። ወጥቼ ወደ ቤት ሄድኩትኝ። የሆነ ሳይን ነገር ይዤ መጣሁ። ከዛ ድጋሚ ለልጅቷ ድጋሚ እንግሊዝኛ አወራኋት። ምግብ አልበሰለም እንደ ምናምን ብዬ ማለት እሱን ለመንካት ፈልጌ ሳይሆን ምን እንዴት እንደመጣብኝ አላውቅም። I don't know።
አሁን ራሱ እኔ እኮ አይ እንግሊዝኛማ በጣም አለብሽ። እኔን ራሱ አሁን yes, any time አልሽኝ። ስለዚህ እንግሊዝኛ አይ አመልሽ ነው።
Sorry። ከዛ አወራሁት።
ነው ጥሩ ነው ማሬ።
ወጣው ያ ወጣሁትኝ። ከዛ ልጁም ሄደ፣ ምግቡንም በላን።
ከዛ ድጋሚ ደግሞ ምግብ በልተን እቃውን ለማጠብ ድጋሚ ስንገባ ልጁ የለም፣ ወጥቷል። እና ሌላ ቀን ደግሞ በር ላይ ያለ አየሁትኝ፣ ታች ማለት ነው፣ ከ building ታች አየሁትኝ።
ቆንጆ ነው።
ከዛ እሱም አየን፣ ሰላም
ያምራል።
በጣም ቆንጅዬ ነው። By the way ሀበሻ ነው የሚመስለው።
አዎ፣ ብዙ ጊዜ አበሻ የሚመስል ሱዳኒ፣ አበሻ የሚመስል ናይጄሪያ፣ አበሻ የሚመስል ኡጋንዳ ስታዩ አበሻ ስለሚመስላችሁ ነው የምትከየፉበት።
አዎ፣ በተለይ አይኑ በጣም ያምራል።
ስፖርተኛ ነው።
ያው ስፖርት ይሰራል፣ አይኑ ያምራል። በቃ የሆነ ረዥም ነው። በቃ የሆነ የሚማርኩ ነገሮች አሉ፣ በጣም የሚስብ ነገር። Thank you። ከዛ አወራን። ድጋሚ ሌላ ቀን ታች ሱቅ ስንወርድ ታች ያገኘሁትኝ ስሜን ሳይጠራ ሰላም አለኝ። ሰላም አልኩት። እኔ ዛንም አይቼዋለሁ፣ አይኔ ወዶታል። ግን እሱም የዛን ቀን ድጋሚ ሁለተኛ ቀን ታች ታየን። ከዛም ተለየን። ከኛ ጎን ቀጥሎ ሌላ ተከራይ ነበረች ሀበሻ። እሷ ወረቀት የላትም፣ ኢጃዘ ቤት ይዛ ነው እንትን የምትለው። ያ ኢጃዘ ቤቱ ቤት ክራይ እንትን ብሎባት፣ ቤት ክራይ አጠራቅሞባት እዛ ያከራዩ ልጆች አባረሯት። ሲያባረሯት ከነ እቃው ደጅ አውጥቶ ጣሏት ልጅቷን ማለት ነው። አንድ ጎረቤት የኛው። ከዛ እሱ ሌላ ቀን ድጋሚ እዛ ግቢ መጣ። ሲመጣ እሷ ልጅቷ ቁጭ ብላ እያለቀሰች ነው። እና ከዛ እኔ የኔን ስም ስለማያውቅ በአይን ጠራ። እኔ ግቢ ውስጥ ነበርኩት፣ just በር ላይ ነበርኩት። በአይን ጠርቶ እንደዚህ ቤት የነበረችው ልጅቷ እኮ እያለቀሰች ነው፣ ምን ሆና ነው ብሎ እኔን ሲጠይቀኝ እኔ እንጃ የት አለች ምናምን አልኩ። እዛ ጋር አለች ሂጂና አውሪያት አለኝ፣ እኔን ማለት ነው ይሄ ልጅ። ከዛ ሄጄ ሳውራት ቤት ኪራይ ያጣው ልጆቿ አውጥቶ ጣሉኝ ምናምን አለችኝ። ከዛ እና የት ነው የምትሆኝ? እቃውን የት እናድርግልሽ ምናምን አለ። እሱ ደግሞ እዛ ግቢ የሚያውቀው ሆነ ቤት አለና ከዛ እሷ ስሜን ሲጠራ ሰማው ልጁ። ከዛ እንደ ስምሽ እከሌ ነው እንደ ስለኝ አዎ አልኩትኝ። ከዛ እሺ አለኝ። ስለታወቅሽ ደስ ብሎኛል አለኝ፣ ጨበጠኝ። ታወቅን ማለት ነው ድጋሚ አዲስ ሆነን። ከዛ ለልጅቷ ተባብሮ እቃውን እሱ የሆነ ቤት አምጥቶ የሆነ class ውስጥ አስገባን። ረዳት፣ አገዛት፣ እኔም አገዝኳት ማለት ነው። ከዛ እቃውን እዛ እንዳለ እዛ ውስጥ ስታስቀምጥ የምትፈልገው እቃ እዛ ውስጥ ነበረ እና ካለ እሱ ሌላ ሰው መክፈት አይችልም። ቁልፉ እሱ ጋር ነው ያለው። ከዛ ልጁን ታውቂያለሽ እንደ የዛን ቀን ያ ልጁ እኮ እቃውን እዛ ጋ አስገባ የሚቀይረው ልብሶች ሁሉ እዛ ቀራ ምናምን አለችኝ። እንደ ስልኩ ራሱ እኮ የለኝም፣ እኔ በአካል እዚህ ነው የማውቀው እንጂ ስልክ ራሱ የለኝም ምናምን አልኳትኝ። ከዛ እስቲ ፈልግ የት ግቢ ነው የሚኖረው ምናምን ስትለኝ እሺ እፈልጋለሁ ብዬ ፈለግኩትኝ። ፈልጌ ድጋሚ እሱ ስፖርት የሚሰራበት ቦታ አውቃለሁ ወይ ነው ቅርብ ቦታ ነው፣ ፊት ለፊት ነው እና እዛ ሄድኩትኝ። በአይን ጠራው፣ ወጣ። ልጅቷ እቃ ማውጣት ትፈልጋለች፣ ቁልፉን ተባበርልኝ ምናምን አልኩት። ለምን ስልክን ይዘሽ አትደውይም በዚህ ፀሐይ እዚህ ከምትመጪ ምናምን አለኝ። እሺ ብዬ ስልክ ተቀያየርን ማለት ነው። ከዛ ስንቀያየር ስልኩን ሰጠኝ። ማውራት ጀመር። Just እንትን አማርኛን ወደ እንግሊዝኛ እየቀየርኩ ነው text የምንጻጻፈው። Text ስንጻጻፍ አንድ ቀን የምንጻጻፈው text አመት የተጻጻፈ ነው የሚመስለው። በጣም ነው የምንጻጻፈው፣ በጣም ማለት ነው። እና ሁሌ 24 ሰዓት በቃ text ጽፍልኛል፣ እጽፍለታለሁ። በቃ የሆነ አለ አይደል ሌላ ዓለም ውስጥ እየሄድን መጣን ማለት ነው። ከዛ
ሌሎች ዜጎች text ነው የሚወዱት አይደል? እንደኛ እንደ አበሻ መደዋወል voice ምናምን አይደለም። አበሻ ወንድና ሴት ሲጣበስ በ voice ነው በቃ የሚጨርሰው ጉዳዩን በ voice እና በመደዋወል። እነሱ ግን text ነው በቃ text text text።
Yeah፣ በጣም። ከዛ እዛ ይጽፍልኛል። ስራ አለው፣ በጣም ከፍ ያለ ደሞዝተኛ ነው። ጥሩ ስራ አለው፣ ቋሚ ስራ አለው። እና ከስራ ቦታ እየመጣ ለእኔ የሆነ ነገሮች something በቃ የሆነ ነገር ይዞ ይመጣልኛል። ከዛ ልክ ይዞ እየመጣ text አድርግልኛል። እኔ ታችን ነኝ የኔ ጋር ተቀበይ፣ እኔ አልፈልግም አለኝ ይላሉ። በቃ በግድ የሆነ አልፈልግም ካልኩ እንደማልፈልገው ነው። በቃ የሆነ በክፉ እንትን ይለኛል፣ ያኮርፈኛል። ለምንድን ነው የማትቀበይ ምናምን ብሎ እንትን ይለኛል። ከዛ በግድ ይቀበለዋለሁ። Just በቃ ሌላ ውስጥ እንደ ቤተሰብ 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 እየሆንን ሄድን ማለት ነው። እዛ አንድ እንደዚህ እያወራን በ text ብቻ በ text ብቻ ስናወራ አንድ 5 ወር ያህል ቆየን ማለት ነው። ከዛ ስንቆይ እሱ ካል
Voice አትደራረጉም፣ አትደዋወሉም? በ text 5 ወር? እኔ በ text
ይልካል ማለት ነው ወይ እሱም ይልክልኛል፣ እኔም እልክለታለሁ። ቦቲም ላይም ይደውልልኛል። በቪዲዮ ካላየውሽ ይለኛል።
Text ብቻ አትበያ። Text እኮ ጽሁፍ ነው። Voice ያደርግልሻል።
Text ነው እውነት ለመናገር ሀቡ።
አትደዋወሉም። Voice እና text ብቻ እንኳን ደህና መጣህ አሌክሳንደር። እሺ።
እውነት ለመናገር የሚበልጠው ግን text ነው። Anytime በቃ text ነው እንትን የምልኝ። ስራ ቦታ ሲሆንና ማታ ማታ ነው አንዳንዴ በቪዲዮ ማየት የሚፈልገው፣ ላይሽ እፈልጋለሁ ይለኛል አንዳንዴ። ከዛ እኔ ደግሞ በጣም ያስጠልኛል ይሄ video call ማውራት አልወድም እውነት ለመናገር።
Okay፣ video call ማ እንዴ ነገር አለው። Video call በደንብ close ስትሆኑ በጣም ስትዋደዱ ምናምን ነው። ምክንያቱም
Understand የምታርቂ ነገሮችሽን ደግሞ ሲወድልሽ
Normal ከሆነ ደግሞ እንትን የለውም። ምን አልሽኝ ማሪ? ምኔን ስትወጂልኝ?
ይሄ understand የምታርጊ ነገሮችህን በጣም ነው የምወደው።
እና እንትን video call ማ በደንብ ስትላመዱ ስትግባቡ፣ ምክንያቱም filter የለውማ። እንደ really እንደ ቲክቶክ፣ እንደ ኢንስታግራም፣ እንደ እናንተ ኢሞ video call filter አለው እንዴ?
አለው፣ ኢሞ አለው፣ ኢሞ አለው። ቦቲም የለውም ግን።
ቦቲም የለውም። ኧረ ስለዚህ ቦቲም እንዳትጠቀሙ ከፍቅረኛችሁ ጋር ቦቲም። እኔ ለካ መሲ ለዚህ ነው በቦቲም የምትደውልልኝ እኔን ያለ filter ለማየት መሲ።
ለእኛ ችግር የለም ሀውዬ፣ ለፍቅረኞቻቸው ግን በቦት የሚደውሉ እሱም በጊዜ እርሙን ያውጣ።
ኧረ ከባድ ነው።
እ? እርሙን ያውጣ ማለት በቃ።
መሲ ግን እኔ አሁን ገባኝ። በቦቲም የምትደውይልኝ እኔን ያለ filter screenshot አድርገሽኝ ስንጣላ አውጥተሽ ልትፖስትሽብኝ ነው አይደል?
አዎ፣ እኔ እንደውም እኮ በቦቲም ያው አንዳንዴ ነው እንጂ filter እኔ ስለምወድ እኔ ብዙ ጊዜ በኢሞ ነው የምደውልልሽ። Filter ኤን ገጭ አርጌ።
አንድ ሁለት ቀን በቦቲም የደወልሽልኝ ያለ filter screenshot አድርገሽኝ ስንጣላ ልትፖስትሽብኝ ነው።
Already አርጌሻለሁ ማለት ችግር የለውም። ጓደኛዬ ነሽ፣ ምን ችግር አለው? Screenshot አርጌያለሁ እውነት ለመናገር።
እኔ ከዚህ በኋላ ሁሌም እንዳከበርኩሽ እኖራለሁ መስዬ።
በቃ እኔ ጋ ፋይልሽ አለ ዶክተር ሀቢባ።
ፋይል ይዘረገፍብኛል፣ አፌን አልከፍትም። እንዳከበርኩሽ እኖራለሁ መስዬ።
ያው የክፉ ቀን አያምጣው። የመጣ ጊዜ እንግዲህ ብዙ document ኦች አሉት ያለ።
እንዳይመጣ የቻልኩትን ያህል እጥራለሁ። ያ ክፉ ቀን እንዳይመጣ ራሴን እቆጣጠራለሁ።
በቃ እሺ።
በእንትን የተነሳ ነው፣ በ video call የተነሳ ነው። ወደ ታሪካችን እንመለስ። ኒማ so ከኡጋንዳው ፍቅረኛሽ ጋር 5 ወር በሙሉ በ text በ voice ብቻ ስታወሩ ቆያችሁ። Video call አውርታችሁ አታውቁም። ምን ተፈጠረ ከ5 ወር በኋላ? ቀጥይ ማሬ፣ mic ኡን ላንቺ ሰጥቼሻለሁ። ወይኔ ውይ ብቻ ይሄንን suspense የፍቅር ታሪክ ይዘሽ እንዳይነቅልሽ። ቀይ በርቷል ኔትወርክሽ። Thank you ኡም ፋጥማ። ወይኔ ጠፋች። አውቃ አይደለም guys። ውሽ አቤት ተንኮል ዘለው አውቃ ነው ዘላ። አሁን አንዲት ልጅ አውቃ ነው። ቀጥይ ውዴ። ተንኮሉ አሪፍ የፍቅር ታሪክ ሲገኝ እንደዚህ ያደርጋል ኔትወርካቸው። ጠምቶን ጠምቶን የፍቅር ታሪክ ዛሬ በመጨረሻ አሪፍ አግኝተን ሌሎቹ እንዳለ ዝም ብሎ ዝባዝንኬ ነበር። ይኸው ነቀላት። ማሬ ተመልሰሽ። ስሟ ማን ነበር? ሶኒ ሶኒ ሶኒያ ሀቡ ያንቺ stuck ያደርጋል። ወተሽ ግቢ። የኔ አይደለም ሶኒያ ነበር ስሟ መሰለኝ። መጥቻለሁ በይ ይቹት አገኘዋል። ኧረ በቃ በቃ።
ተኒ ሄደች ብላ አልጻፈችም። ሄደ የሚለው ነው ትዝ ቢለኝ ሄደች ምናምን ወደ አምላክ።
ኔትወርክ ነው።
መጣሽ። እሺ።
መጣው መስሻ።
አላዘፍን አልሽኝ ትያለሽ። ይቅርታ ለነገሩ የመዝሙር ነው ለካ።
Yeah፣ የቱ ጋር ነበር የቆምነው guys?
5 ወሩ ላይ 5 ወር ድረስ በ text እና በ voice ብቻ ነበር የምታወሩት። Video call አውርታችሁ አታውቅም። ከ5 ወር በኋላ ምን ተፈጠረ?
Okay፣ ከ5 ወር በኋላ እናወራለን። Just 5 ወር ሳምንት ከሆነ በኋላ ያው የሳምንት ከዛ እራት ካልጋበዝኩሽ አለኝ። እኔ ደግሞ ኢትዮጵያ ሄጄ መጥቼ ስራ ፈትቼ ነበር የሄድኩትኝ። ሲመለስ ያን ስራ አላገኘውም፣ አጣሁትን። ቆየው ስራ ፈትቼ።
ስራሽን ለቀሽ ነበር የሄድሽው?
Yeah።
ኢትዮጵያ ለመሄድ ብለሽ። Okay።
የሆነ ለቅሶ ነበር።
ስትመለሺ ሰው ብትተኪበት ኖሮ እኮ ስትመለሺ ትረከቢያቸው ነበር።
Yeah፣ ተክቼ ያለው ግን ሀበሻ ታውቂያለሽ ማለት ሌላ ሰው
አልለቅም አሉሽ። ስትመለሺ እምቢ አሉሽ።
Yeah፣ በዚህ አጋጣሚ ግን ዱባይ ያላችሁ
ልጥቀማቸው ብለሽ ተክተሻቸው ስራ ቦታሽ ላይ ብትሄጂ ሰው ጠበቁሽ።
እግዚአብሔርን Yeah፣ እምቢ አሉኝ። Okay ብዬ እኔ ተውኩት፣ ለቀኳቸው። ከዛ ስራውም ለቀሻል፣ ስራም ለቀሻል፣ ስለዚህ ስራ ስለሌለሽ እራት ካልጋበዝኩሽ አለኝ። No፣ እኔ ገንዘቡም ነበረኝ አልቸገረኝም፣ እግዚአብሔር ይመስገን። ከዛ ካልጋበዝኩሽ ስራ እኮ ፈተሻል፣ ደብሮሻል ምናምን ስለኝ እሺ አልኩትኝ። ከዛ በዱባይ አቆጣጠር 7 ሰዓት አካባቢ፣ እሱ ከስራ የሚመጣው 4 ሰዓት ነው። 7 ሰዓት አካባቢ እራት ልጋብዘኝ እንትን ወጠን ተቀጣጥረን፣ ከዛ ምን አይነት ምግብ ነው የምትወጂ ምናምን ስለኝ እኔ አበሻ ምግብ ነው አብዛኛው ጊዜ የምወደው አለ። አንተስ ትበላለህ እንደ ስለው እንዴ አዎ እበላለሁ አልኩት። እንዴ እንዴት የአበሻ ምግብ ትበላለህ? ከዚህ በፊት ሀበሻ ሰው ነበረ እንደ ምናምን ስለው አይ አልነበረኝም፣ ግን ጎረቤት እንደዚህ እንደ እናንተ ቤት ሰው ነበረ ማለት ኢጃዛ ቤት ውስጥ እና አውቃለሁ፣ ባልበላም አውቃለሁ፣ ችግር የለውም አንቺ ትበያለሽ። እንደ አንተ ማትበላ ምግብ እኔ ለመብላት አልሄድም አልኩትኝ። ከዛ ካልጋበዝኩሽ የምትወጂ የአበሻ ምግብ ከሆነ አለኝ። Okay እንደዛ ከሆነ ለአንቺ የአበሻ ምግብ takeaway እናድርግ፣ ለእኔም ሌላ ምግብ takeaway እናድርግና የቤት ሄደን ለምን አንበላም አለኝ። ከዛ እንደ እኔ ወደ ቤት አልሄድም፣ ቤትህን መሄድ እፈራለሁ፣ መሄድ አልፈልግም አልኩት። አረ ምንም ነገር አይፈጠርም፣ ችግር የለም፣ እራቱን በልተሽ አንቺ ወደ ቤትሽ ትመለሻለሽ ሲለኝ በቃ ውስጤ ፈራ፣ በጣም ፈራሁት። እምቢ አልኩትኝ፣ በቃ ግግም አልኩትኝ። ከዛ ማለት እምነታችን አንድ ነው ማለ፣ በእምነቱም በእምነቴም ማለልኝ። ከዛ ስሚለው እሺ አልኩትኝ እና ተይዘን ምግቡን takeaway አድርገን ወደ ቤቱ ሄድ። ከዛ ምግቡን በላን፣ እግዚአብሔር ይመስገን ምንም ነገር አልተፈጠረም። ከዛ አንቺ ወደ ቤትሽ እኔ ወደ ቤት ተባብለን
ምንም አምነናል። ምንም አልተፈጠረም።
እግዚአብሔር ይመስገን እውነት ለመናገር ምንም አልተፈጠረም።
ኡጋንዳዊ ወንድ ኢትዮጵያዊ ሴት አግኝቶ ቤቱ ወስዶ እራት ጋብዞ
ልነግርሽ እኮ ነው ማለት ምን እንዳልተፈጠረ ልነግርሽ እኮ ነው። ምንም አልተፈጠረም እውነት ለመናገር። ከዛ ለምን መጀመሪያ የሚለው አለ፣ በጣም የሚለው አለ። ከዛ እሺ ተባብለን ተለየን። እኔ ወደ ቤት ሄድኩትኝ። ልክ ቤት እንደገባው ዋይፋይ እንትን contact አድርገው በ video call በእንትን ደውለልኝ። እውነት ለመናገር ያው እኔም ይህን ያህል እንትን አይደለሁም። መልኬን ይወደዋል። የሚወዱ ነገሮች ብዙ ነገሮች አሉና ቆንጅዬ ነሽ እኮ፣ እንዲህ ነሽ እኮ፣ እንዲህ ነሽ አለኝ ምናምን። በቃ ሌላ ጊዜ በ text የሚያወራው የዛን ቀን በ face ለ face እራት ስለበለን ወደ ቤት ከሄድኩ በኋላ video call አውርተን እንትን አለኝ። Okay, thank you ምናምን አልኩትኝ።
ከዛን ቀን ጀምሮ ነው የጀመራችሁት?
Yeah፣ ከዛ ቀን ጀምሮ ነው፣ yeah፣ 5 ወር ከሳምንት ጀምሮ በ video call ማውራት ጀመርን። Still እስካሁን ድረስ ማለት ነው። እግዚአብሔር ይመስገን አሁንም አንድ ላይ ነን እና ቤተሰብ ጋር እንሂድ አለኝ። እንዴማ ቤተሰብ አልኩትኝ። የዛን ቀን በ video call ስናወራ እራት በልተን ስንለያይ ወደ ቤት ከሄድኩ በኋላ የአንቺ ቤተሰብ ጋር እንሂድ፣ ኢትዮጵያ መሄድ እፈልጋለሁ አለኝ። እንዴ አረ ተረጋጋ፣ ምን ሆነ ነው አልኩትኝ። ከዛ no፣ አንቺን ከእሱ ጋር ሲሆን ብዙ ሀበሾች ወንዶች ያዩኛል እና የእኛ ልጆች ታውቂያለሽ ባይፈልጉም ይቀኑዋል። ደግሞ መንገድ ላይ አይቶ ማለት ነው ግልምጫቸው፣ ሰላምታቸው ሲያስጠላ ቢታይ። ከዛ በጣም ነው የሚገላመጡት። እንዴ እነዚህ ልጆች ያውቁሻል እንደምን አያውቁኝም። የእናንተ ልጆች by the way እኔ እንጃ። ግን ከዚህ በፊት ሌላ እጮኛ ያለው ይመስለኛል። እውነት ለመናገር ብዙ ነገር ያውቃል የሀበሻ እንትኖች ማለት ነው። ከዛ ማለት ከእኔና አንቺን ሲያዩ እነዚህ ልጆች ይኮሳስተራሉ፣ ምንድን ነው ችግሩ ምናምን ይለኛል። ከዛ እኔ አላቅም፣ እኔ አላቃቸው፣ የሚያቀኝ ሰውም የለም። እውነት ለመናገር just አንድ building ውስጥ ነው፣ ግን ብዙ ሀበሾች አሉ። ታውቂያለሽ ዱባይ ሀበሻ ጨቅ ነው። ከዛ እንደዚህ እሱም እንትን እያለ መጣና ልጆቹ እየጠረጠሩ እያስጠረጠሩኝ ነው። እኔ ቤተሰብ ጋር ይዤሽ ሄጄ ቀለበት ላድርግ እና እንትን አብረን እንድኖር እፈልጋለሁ ምናምን አለኝ። እኔ ደግሞ ፈራው። ለምን ትላንትና ሄጄ መጥቼ ዛሬ ደግሞ እንዴት ነው ይህን ልጅ ይዤ ሀገር ቤት የምገባ ብዬ ፈራውና አልፈልግም፣ ቆይ ተረጋጋ፣ እንረጋጋ ትንሽ ምናምን አልኩትኝ። It's okay ብዬ እሱም ተረጋጋ፣ አስረዳሁት ያለው ነገር ሁሉ ነገር ተስማመን። በቃ ቀጠል ቀጠል እና ከዛ ወደ 8 ወር ከደረስን በኋላ እንትን አለኝ ማለት ልጅ እፈልጋለሁ አለኝ። እንድትወልጅልኝ ነው የምፈልገው እና ምንም ነገር እንድትጠቀሚ አልፈልግም፣ ልጅ እፈልጋለሁ። እንደ ያለነው እኮ ዱባይ ነው፣ በአንተ ሀገር ወይም በእኔ ሀገር አይደለም ያለ ነው። እንዴት ነው ደግሞ ቤተሰብ ሳያውቅ የራሳችን የሆነ ስራ ሳይኖር አንተም ሰው ቤት እኔም ሰው ቤት እየሰራን እንዴት ነው ልጅ የምንወልደው ምናምን ብዬ እንትን ስለው ችግር የለውም የኔ ደሞዝ ይበቃል።
አንቺ እሱ ቤት መኖር ጀመርሽ?
No፣ አልጀመርኩም። በውጭ ነው የምንኖረው።
እና እንዴት ነው የምትወልጂለት? ኢጃዛ ቤት ሆነሽ ከሴቶች ጋር እየኖርሽ ነው የምትወልጂለት?
No, ቤት ይዤ እኔ እሱ ብቻው ነው የምኖረው። ከዚህ ቤት ተለቅ ያለ ቤት ሊይዝ ነው የምለው።
ከዚህ አሁን ከምኖርበት ቤት ተለቅ ያለ ቤት ሊያዝና ነይ አብረን እንግባ።
Yeah፣ ከዛ ቤተሰብ ጋር የአንቺ ቤተሰብ ጋር እንሂድና yeah፣ እና እንደዛ አለኝ። እኔ ደግሞ እምቢ አልኩትኝ። በቃ ማለት እንደዚህ እንዳለን መቀጠል እንችላለን፣ ግን ቤተሰብ ጋር መሄድም ካለብን እንሄዳለን። ግን በዚህ ሰዓት በዚህ ወቅት ውስጥ መውለድ አልፈልግም ብዬ ግግም አልኩት። በዚህ ጉዳይ ላይ በጣም ከፍቶታል፣ በጣም እና በጣም nervous ሆኗል። የሆነ በቃ እየተቀየረብኝ መጣ እና እዚህ ጋር ደግሞ ምን ላድርገው ያዥልኝ። ከዛ እንደ ማለት ቤተሰብ ጋር እዚህ እንትን ዱባይ ካልፈለሽ ወይም የአንቺ ቤተሰብ ጋር ካልፈለሽ የኔ ሀገር ይዤሽ እሄዳለሁ። የኔ ሀገር ይዤሽ ሄጄ ከፈለሽ ቤተሰቦችን እንትንን ምንን ምንን ከወደድሽ እዛ ቁጭ ብለሽ እንትን ትያለሽ፣ እኔ እዚህ እሰራለሁ ይለኛል። እና ምን ላድርገው?
እንዴ እሱ እዚህ የዱባይ እየሰራ አንቺን ኡጋንዳ እናቱ ጋር ልኮሽ ሌላ ቢጠብስስ እዚህ ብቸኝነት ሲያጠቃው?
እኮ እኔ እሱ እኮ ነው የፈራሁት። ታውቂያለሽ፣ ዱባይ ላይ ደግሞ
ግን እኮ አሪፍ ስራ አለው፣ አሪፍ ደሞዝ አለው ብለሽ ነበር። ለምን አስቀምጦ አያኖርሽም? አግብቶሽ በስነስርዓት።
የት? እዚህ?
Of course እዚህ ተጋብታችሁ
እኔ ደግሞ ዱባይን አልፈልግም። እኔ ደግሞ እዚህ ልጅ ወልጄ ምናምን አልፈልግም።
እና የት ነው የምትፈልጊው? ኡጋንዳ?
በሀገሬም ወይም በሱ ሀገርም ቢሆን ችግር የለብኝም።
ወይ ኡጋንዳ ወይ ኢትዮጵያ እንጂ ዱባይን የመሰለች ሀገር ላይ ልጅ ወልደሽ ማሳደግ አትፈልጊም።
ዱባይ አሪፍ ነው፣ ግን እኔ የማልፈልግበት ምክንያት አለኝ የራሴ።
ምንድን ነው የሚነገር ነገር ከሆነ ብትነግሪን ለእኛም ዱባይ ለልጅ ጥሩ አይደለም ብለን ያው ልጅ ወልደን እንዳናሳድግ የሚረዳን ከሆነ።
አንቺ እንኳን ትተሽኝ ሄደሽኝ ተመልሰሽ አትመጪም።
ዱባይና ካታር እኮ እህትማማቾች ናቸው። የ30 ደቂቃ በአየር እኮ 30 ደቂቃ ነው ከዱባይ ካታር።
አይ ነው።
Anytime ከችላለሁ። አዎ፣ ግን ምንድን ነው ምክንያት አለሽ? የምር ምክንያት አለሽ? ጥሩ አይደለም ለልጅ ምንድን ነው ችግሩ?
ነው እኔ አልፈልግም። እውነት ለመናገር ሀቡ እኔ አልፈልግም።
ፈልጊም ኡጋንዳ ችግር የለብሽም፣ ኢትዮጵያ ችግር የለብሽም። ግን ከኢትዮጵያና ከኡጋንዳ የተሻለች ዱባይ ሀገር ላይ ልጅ መውለድ አትፈልጊም?
እና ትንሽ እኮ ልጆች ግዴታ እኮ ወልደሽም እንትን አትይም፣ ማስተማር አለ ምን አለ ትምህርት ቤት ታውቂያለሽ፣ እዚህ በጣም ውድ ነው።
ጥሩ ደሞዝ አይደል ያለው? አሪፍ ስራ፣ ጥሩ ደሞዝ አይደል ያለው? እንኳን እሱ እኛ አበሾች ወልደን ያው ትምህርት ቤት እያስተማርን እያሳደግናል። በአበሻ ደሞዝ እንኳን አይደለም እሱ ጥሩ ጥሩ ስራና ጥሩ ደሞዝ ያለው ሰው ቀርቶ ማንም እኮ እየወለደ እያስተማረ ነው አይደል? አትፍሪ። ስለ ትምህርት ቤቱ እውነት የምትወጁ ከሆነ ተጋብታችሁ ውለዱ። እድሜ ይሄዳል፣ ጊዜ ይሄዳል። እሺ ውዴ፣ እውነት የምታፈቅሪው ከሆነ ዛሬ ነገ አትበይ። እና ቅድም ያልሽው ነገር ግን የገረመኝ አበሻ ይመስላል ብለሻል። ኡጋንዳ እንዴት ነው አበሾች መንገድ ላይ ወንዶች ሲያዩዋችሁ እየገላመጧችሁ የሚሄዱት? እሱ አበሻ አይደል የሚመስለው?
No፣ ትንሽ የሆነ አበሻ ቢመስልም እኮ የሆነ በፀጉራቸው የሆነ ነገር እኮ
አዎ፣ ፀጉራቸው ትንሽ ከርደድ ይላል ከአበሻ color ኣቸው እንኳን አንዳንዴ ግን ምንም ቢሆን ያስታውቃሉ። ናይጄሪያ፣ ኡጋንዳ፣ ኬንያ እንጂ የአበሻ ወንድ ቆንጆ ነው።
በጣም ያስታውቃል። Yeah።
እውነቱን ለመናገር የአበሻ ወንድ ቆንጆ ነው። ያስታውቃሉ። የሆነ በጥቁረታቸው፣ የቆዳቸው color or የፀጉራቸው መሻከር ብቻ ያስታውቃሉ። ምንም ቢሆን ያስታውቃሉ።
ያስታውቃል።
እና አበሻ ወንዶች ደግሞ የአበሻ ሴት ሌላ ዜጋ ስታገባ ደስ አይላቸውም። አንቺ ቅድም ይቀናሉ ምናምን ስትይ አንዷ ደግሞ የአበሻ ወንድ በኡጋንዳ ሊቀና ምናምን ብላ እየጻፈች ነበር። አፍሪካን ይንቃሉ። እኔ በጣም የሚገርመኝ ኢትዮጵያም አፍሪካ ናት፣ ግን አፍሪካን ናይጄሪያ ምናምን በጣም ይንቃሉ። እና anyway ዋናው እናንተ መፋቀራችሁ ነው። አንቺ ደስተኛ ከሆንሽ ከእሱ ጋር የትም ቦታ ኑሩ ተጋብታችሁ። ዋናው አንቺ ደስተኛ ሁኚ በህይወት፣ ይውደድሽ፣ ያክብርሽ ከምንም በላይ።
በጣም ነው የሚያከብረኝ እውነት ለመናገር።
ዋናው በጣም ነው የሚያከብርሽ።
Yeah።
አይ እንኳን አረገልሽ። በቃ ዋናው እኔ እንጃ boyfriend ም ሆነ ባል ዋናው ያክብርሽ። ክብር ከምንም ነገር ይበልጣል። ካከበረሽ ሰላም ይሰጥሻል። መልካም ሰው ይሁን ያክብርሽ እንጂ ሌላው መልኩ፣ ብሩ፣ እመኑኝ ሁሉ ነገር ትርፍ ነው። አብረሽ የምትኖሪው ከብሩ ጋር ከመልኩ ጋር አይደለም። አብረሽ የምትኖሪው ከባህሪው ጋር ነው። ስርዓት ያለው ጨዋ እናት ያሳደገችው ወንድ ያከብርሻል። ካከበረሽ ደግሞ ከምንም በላይ ደስተኛ ሆነሽ ትኖሪያለሽ። በተረፈ እናመሰግናለን ስለመጣሽ።
እሺ አቡዬ፣ እኔም በጣም አመሰግናለሁ። መስሻ አብዬ በጣም ነው የምወዳችሁ። ኑርልኝ። Thank you for
ይመችሽ። በይ።
አሚን።
እና ደግሞ ሳትጋቡ እርግዝና እንዳይፈጠር ጥንቃቄ እያደረግሽ እሺ ማሬ።